የኦሮሞ ሕዝብ ዴሞክራሲያዊ ድርጅት ኦህዴድ በሰላማዊና ዴሞክራሲያዊ የትግል ምዕራፍ ድህነትን ለማስወገድ በግንባር ቀደምትነት እንደሚሰለፍ አስታወቀ። ኦህዴድ የተመሰረተበትን 28ኛ ዓመት የምስረታ በዓል አስመልክቶ ባወጣው መግለጫ በየዘርፉ የተገኙ መልካም ተሞክሮችን በማስፋትና ካጋጠሙ ፈተናዎች ትምህርት በመውሰድ በሕዝቦች ፍትሐዊ ተጠቃሚነትና ዘላቂ ልማት መረጋገጥ ቁርጠኝነቱንና ዝግጁነቱን እያረጋገጠ ይገኛል ብሏል። ድርጅቱ ለክልሉና ለአዲስቷ ኢትዮጵያ የህዳሴ ጉዞ ስኬት እንዲሁም ለህዝቦች አንድነትና አብሮነት የሚያደርገውን እንቅስቃሴ ከመቼውም ጊዜ በላይ አጠናክሮ እንደሚቀጥልም ነው ያስታወቀው። የህዝቦችን የልማትና የመልካም አስተዳደር ፍላጎት ለማሟላት የጸረ ድህነት ትግሉን በማፋጠን የመልካም አስተዳደር ችግሮችና የልማት ጥያቄዎችን መፍታት ለነገ የማይባል የቤት ስራ በመሆኑ የዘንድሮ በዓል ለላቀ ስኬትና ለተሻለ የዜጎች ህይወት መለወጥ ሌት ተቀን ለመስራት የሚዘጋጅበትና ቃሉን ዳግም የሚያድስበት መሆኑንም ገልጿል። ለህዝቦች ዴሞክራሲያዊና ሰብአዊ መብቶች መከበር ከአባልና አጋር ድርጅቶች ጋር በጋራ በመታገል ድሎች መመዝገባቸውን ያስታወቀው ድርጅቱ ፌዴራላዊ ስርዓቱን በአግባቡ ባለመጠበቅና በመዘናጋት በጊዜያዊ ችግሮች ምክንያት ችግሮች መከሰታቸውንም አንስቷል። ሆኖም እነዚህን ችግሮች ለመፍታት በተደረገ እንቅስቃሴ ከምንጊዜውም በላይ በእህት ድርጅቶች መካከል የተግባርና የአመለካከት አንድነት በመፍጠር ተስፋ ሰጪ ውጤቶች በመመዝገብ ላይ ናቸው ብሏል። የጋራ እሴቶችን በማጎልበት የተጀመሩ መልካም የስኬት ጅማሮች ለፍሬ እንዲበቁ እጅ ለእጅ ተያይዘን ለሀገሪቱ ህዳሴ መረጋገጥ በጋራ እንስራ ሲል ጥሪውን አስተላልፏል።